ቲክቶክ በመደዳ ማስቀመጥ ጀምሯል ማለት ነው። ጥሩ ነው፣ ጥሩ። Okay፣ ገባችሁ። ወደ ጥያቄ ቀጥሉ። ወአለይኩም ሰላም። በተራችሁ በየተራችሁ ቀጥይ ቀጥይ ማማ።
ሰላም አብዱ።
አለው ወሎዬዋ።
መሬም ነኝ መሬም።
እሺ ቀጥይ ቀጥይ። እሺ አፍትን።
በዋትሳፕ አናግሬህ ነበረ፣ አዳምጠህ አልፈኸኛል ማለት ነው። በዋትሳፕ እኔ ፓስፖርቴ መጥቶ ነበረ ማለት ነው። ፓስፖርቴ መጥቶ ኤምባሲ መጥቼ ነበር። ኤምባሲ ስመጣ አልመጣም ብለው መለሱኝ። ወረቀቴን የከፈልኩበትን ሁሉንም ይዤ ሳስረክብ አልመጣም ብለው መለሱኝ። ለምን?
ስመ መሽኬ አለ፣ አንድ አይነት ስም የሚሆን፣ የሚገርማችሁ ምንም እስከ አያት አንድ የሚሆንበት አለ። ያለው አገርም አንድ ስምም አንድ የሚሆን ስላለ ያ ያንቺ አይደለም ማለት ነው። በፎቶ ይሄ የሚለየው በፎቶ ነው ማለት ነው። በፎቶ።
እኮ በፎቶ አሳዩኝ ብላቸውም፣ በፎቶ ያሳዩኝ ብላቸውም እሺ አላሉኝም። ለምን? ያኔ እኔ ፎቶ ነውና አሳዩ ብላቸው የለም ብለው ነው ግግም ያሉት። ለምን? ከዛ በምንድን ነው ያወጣሽው? በምንድን ነው ያወጣሽው ፓስፖርት ሲሉኝ፣ አይ እኔ ፓስፖርት ጠፍቷል፣ በቁጥር ነው ያወጣሁት፣ በፓስፖርት ቁጥር አልኳቸው። አንጫሉኝ፣ አሳየኋቸው። ከዛ የለም አሉ።
ፈልጎ እኮ ካጣ አጣ ነው። ምንም ማድረግ አትችይም። ይህም ጥያቄ የለውም። ካጣ አጣ ነው። ድጋሚ መጠበቅ ነው ያለብሽ አንቺ።
ፓስፖርት መቼ ይመጣል? እሺ ከ15 ቀን ውስጥ ይመጣል ብሎ ነበር። እስካሁን አልመጣም።
እኮ ይመጣል። በየጊዜ አይታወቅም። በየጊዜ ይመጣል፣ በየሳምንቱ ይመጣል። ስለዚህ መጠበቅ ነው chance ኡ። አንዴ ነው። ደግመሽ መጥተሽ ማየት ነው ያለው chance። Okay፣ ቀጣይ ማን አለ?
በዋትሳፕ ፈልግሃለሁ። እሺ በዋትሳፕ መልስልኝ፣ አናግርሃለሁ።
Okay። ቀጣይ ማን አለ?
የለችም መሰል። ሰላም፣ እኔ ታች ነኝ። የለችም መሰል። ከላስ ሰላም ናችሁ?
እሺ ወሎ ወሎ፣ ቀጥይ ቀጥይ። እሺ።
እንዴት ናችሁ? ስማ አብዲ ማለት ባለፈውም ጥያቄ ጠይቄሃለሁ፣ ስለ ፓስፖርት ጉዳይ ነው እና ፓስፖርት 2 ወር ሆነው እና መቼ ነው የሚመጣው? አይመጣም? ፈልጌው ነበር አስቸኳይ
2 ወር። ኧረ ተይ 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 ተይ። ጥያቄ አልቆብሽ ነው? ጥያቄ አልቆብሽ ነው?
ላ አልቆብኝ አይደለም፣ ቸኩዬ ነው ማለት የሆነ አስቸኳይ ፉርሳ ነገር ስላለ።
2 ወር አስቸኳይን አስገባሽው? አስቸኳይን አስገባሽው?
አስቸኳይ አይደለም ግን አሁን ማስገባት ይቻላል ከእንደገና አሉ። ሌላ የሆነ አለ አሉ። እንዴት ነው መሆን የሚችለው ካልመጣ?
ኦ፣ አንቺ በመታወቂያ ተመዝግበሽ ነው እንዴ?
አይደለም፣ ፓስፖርት ይዤ ሄጄ እኔ ፓስፖርት ነው የተመዘገብኩት።
Okay፣ ከፍለሻል? ስንት ከፈልሽ?
220 ለኮፒ ሌላ።
በቃ ጠብቂ። አንቺ በ2 ወር አይመጣም። በፍጹም እንዳትጠብቂ በ2 ወር ይመጣልሽ።
ጠይብ የሆነ ነገር የለም አለ አለ አሉ። እንዴት እንደሚሆን አላውቅም። አሁን ሄደሽ
ምንም ነገር የለም። ምንም ነገር የለም። ከመጀመሪያ አስቸኳይ ብለሽ አስገብተሽ ቢሆን ኖሮ በ2 ወር ይመጣልሽ። አንቺ normal ነው ያስገባሽው እና መጠበቅ ብቻ ነው ያንቺ chance። ከዚህ በኋላ እኔ የማውቀው ሌላ ነገር የማውቀው ነገር የለም። የማውቀውን ነገር ብቻ የምነግርሽ። ሌላ መንገድ አለ ምን ይጠይቃል?
ነገ ልመጣ ነበር። ነገ ልመጣ ነበር።
ምንም ፋይዳ የለውም። በ2 ወር አትሞክሪ። በቃ ሰላም ቆይ። ባይሆን አጠር አጠር አድርጉ፣ ለሁሉም እንዲደርስ አጠር አጠር አድርጉ። እኔም እረፍቴ እንዲወስድ ማለት ነው። እሺ ቀጣይ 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 ቀጣይ።
እሺ፣ እኔ ጥያቄ ማለት ነው፣ እኔ ከጠለብ ጠፍቼ ነው የምሰራው። አሁን የፓስፖርት ቁጥርም የለኝም። ሀገር ቤት ምንድን እንደ ቁጥር ፓስፖርት ማነው መታወቂያ እንዳስልክ ደግሞ ሀገር ዝግ ነው ያለው። አሁን ጓደኞቼ ግን እናስወጣልሽ ምናምን ብሎ የነበረና አሁን እኔ ቁጥር አላውቀውም። ሂጄ ብሄድ ባስማ ምናምን አድርጌ ቁጥር ሊወጣልኝ ይችላል። እንዴት አድርጌ መውጣት እችላለሁ?
የትግራይ ክልል ነሽ አንቺ?
አዎ።
ልማት ማህበር ስላለ ጅዳ ነይና ከጅዳ ኤምባሲ ነይና የልማት ማህበር የእናንተ ተወካዮች ስላሉ እነሱን አናግሪ፣ በእነሱ መፍትሄ ታገኛለሽ። በልማት ማህበር።
የሚሰጥ ነገር አለ።
ማውጣት ትችላለህ እንግዲህ።
ነይና የልማት ማህበሩን ታናግራለህ። መፍትሄ አለ።
እሺ፣ አመሰግናለሁ።
ቀጣይ። ቀጣይ፣ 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 ቀጣይ ጠይቋ። ፈጠን ፈጠን ብላችሁ እሺ። Tap ና share አታቋርጡ። Tap ና share በዚህ አጋጣሚ 230 ሰዎች በዚህ አጋጣሚ tap ና share አታቋርጡ። እንደገና ደግሞ ቲክቶክ profile ስር እየገባችሁ የዩቱብ account ም ስላለ በዛም እየገባችሁ subscribe አድርጉ። በተለይ በአንዳንድ መረጃዎች በዩቱብ ስለማስቀምጥላችሁ ማለት ነው። ከዚህ ወደፊት ለወደፊት ይሰማል። ቀጥይ፣ ይሰማል።
ማለት ነው። እንዳንድ የጓደኛዬ መስከን ፓስፖርት ተለጥፎ ያኔ በመታወቂያ ፊት ጀምሮ ያ የመታወቂያው ተለጥፎ በሱ ፓስፖርት ነው የሚሰሩ እንትን በልቶልኝ ሄዳ ሳምንት ሲመለስ ሄዳ በመታወቂያ ማለት ነው። እና የፓስፖርት ክፍያውን ከፍለው ወርታ ተመልሰው መጥታ ነበር። የመታወቂያው ወልቂጤ ይላል። ሌላው ሰው ትክክል ነው፣ ግን የወረዳና የቀበሌ ልዩነት አድርገዋለች ማለት ነው። ይህ ችግር ያመጣል። የወረዳና የቀበሌ።
No፣ ስሟ ፌስቡክ ላይ ተለጥፎላታል፣ አይታለች።
ስሟ ልክ ነው። ስሟ እስከነ አያቷ ልክ ነው። ግን የመታወቂያው የሚለው ማለት ነው እዛ።